በህይወት የምትጸጸትበት ውሳኔ ምንድን ነው?
የሰርጌ ቀን የሚስቴ ቤተሰቦች አናስገባም ሰርገኛ ሲሉ አለመመለሴ እስከዛሬ ይቆጨኛል።
በጣም ይመቸኝ። ሰዎችን የያዘ ያሽከረክራቸው። ደግሞ ከዚህ ጋር ሄድሽ። ኧረ ዋንትያ ተይ።
እህታችን ማራማየት ትልቅ ስህተት ነው የሰራሽው ትውልዱ ላይ።
ምን አድርጋ?
ምክንያቱም ብዙ ተከታይ አላት።
አይ።
እኔ ጃኒ እኮ ክብር አላት። ገባ? ያ ነገር እኔ እንድዋረድ እፈልጋለሁ።
በፊልም ኢንዱስትሪ ውስጥ ለረጅም ዓመት የምናውቃት አርቲስት ሸዊት ከበደ በትናንትናው ዕለት
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲ ቶም ነኝ። እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። እንደተለመደው ሁላችሁም አንዳችሁም ሳትቀሩ ይህንን ቪዲዮ like ማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። ፍቅር ላይ እኛ እንጂ እኔ አይባልም።
የእኔ ፍቅር ሁል ጊዜ እኔ እኔ አትበይ፣ እኛ በይ አላልኩሽም baby?
እሺ፣ እኛ ችግር ገጥሞናል።
ምን ነው? ምን ተፈጠረ?
ሰው ገለናል።
አንቺና ማ?
እግዚኦ ክደት! አንቺና ማ? እዛው ራስሽን ቻይ። ፍቅር ላይ ነው የተባለው፣ tragedy አይደለም።
ኤቢ።
ወይ።
ዛሬ እኮ ቤት ብቻዬን ነው የማድረው።
ብቻዬን ነው የማድረው? ኧረ ብቻሽን አይደለሽም፣ ፈጣሪ አለ። ምን ሆነሽ?
ፈጣሪማ አለ አይደለም። ቤተሰቦቼ ክፍለ ሀገር ስለሄዱ እኔ ደግሞ ብቻዬን ማደር ደበረኝ።
ታዲያ ለምን በጊዜ ገብተሽ ጥቅልል ብለሽ አተኝም?
አረ ዘንዶ ይጠቅለልብህ። አንተ ወተት ነጭ ነው ከተባለ አይገባህም እንዴ? ምን አይነቱ ነው?
ምንድን ነው እሱ? እንዴ እንድናደር ፈልገሽ ነው እንዴ?
አዎ፣ አንተ ደግሞ ቶሎ አልገባህም።
ሌላ ሀሳብ ውስጥ ሆኜ እኮ መች ገባኝ። እኔ በእናትሽ ምን ጣጣ አለው ታዲያ? ሌሊቱን ሙሉ ማለት ነው በ text ስናወራ እናድራለን።
ጨዋ ነው ልጅ። ጀስ እንዳት
ምን ነው፣ ምን ነው? እኔ ባወራው እኔ ወረኛ እኔ አቃጣሪ ከዚህ በኋላ የአንድ ሰው ወሬ እየዞርኩ ባመላለስ
ባወራው እና
ነዚህ ነዚህ ሰማሽ ወይ ጉድ! ፍላጎት ሚስቱ cheat አድርጋበት መርፌና ክር ነው ያገኟቸው።
እኔ ወሬ ትቻለሁ። ወሬ እያመጣችሁ አታመላልሱልኝ። ሀሜተኛ ወረኞቹ ላይ።
አጅሪት፣ ምን አዲስ ነገር አለ? ነፂ፣ ነፂ።
እለፍ እለፍ እለፍ። ወሬ የሚባል ነገር አንበሳ።
አዎ ጎበዝ።
አለፍኩት። ይቻላል ይቻላል። ጌታ ሆይ የወሬ ነገር ይነቀልክልኝ። የሚገርም ነው፣ ተአምር ነው። ይችን ድል አስመልክቶም አይቀድማን ወሬ ነገር።
አይ ተመለስ።
አንቺ ራሱ ሰማሽ ወይ?
Guys፣ ይህንን ዜና ታችቷል። ኢትዮጵያ ውስጥ በአንድ ሰዓት ውስጥ 469 አዲስ ህጻናት ይወለዳሉ ይላል ሪፖርቱ። Within an hour ነው man፣ within an hour 469 አዲስ ህጻናት ይወለዳሉ ኢትዮጵያ ውስጥ። በ2 ሰዓት ውስጥ almost 900 ምናምን ልጅ እየተወለደ ነው ሀገራችን ላይ። እና እንዴት እንቁላል 20 ብር አይገባ ወገን? እንደዚህ በስተን ተፈለፈልን እኮ ተፈለፈልን። መገናኛ ያለው ህዝብ አሁን ህዝብ ነው እንዴ? እንዴት እንቁላል 20 ብር አይገባ ወገን? እንዴ የቤተሰብ እቅድ የጠፋ ዲኬት ኢትዮጵያ ነው የለም እንዴ?
የለም የለም።
ዶሮዎቹ እኮ ከኛ ተሽለው ተገኙ። እነሱ የቤተሰብ እቅድ መጠቀም ጀምረዋል።
እምቢ አሉ እኮ እንቁላል አልጥልም አለ።
ዶሮዎቹ Loop፣ contraceptive፣ post pill ምናምን መዋጥ ጀምረዋል። እኛስ ወደ ኋላ። አረ ወገን።
ያሸልማል የተባለ ነው የሚመስለው እኮ ልጅ መውለድ በዚህ ኑሮ ውድነት። እውነት ነው። የሆነ ጊዜ ድሃ ልጅ በመውለድ ይዝናናል የተባለ።
እንዴ ምን ሆናችሁ ነው የምታለቅሱት? አይ ልጄ በስንት ልፋት ያሳደግኩት ልጅ ማለት ነው ውሻ ብሎ ሰደበኝ። ምን እና አሁን ልጁ የት ነው ያለው? ያው እዛ ጋር ቆሞ ነው ያለው። ያኛው ነው። እሺ መጣሁኝ መጣሁ። አንተ ለምንድን ነው እናትህን እንደዚህ ያልካት?
ምን አገባ?
ምን ይመስላል ይሄ የውሻ ልጅ?
ዶክተርዬ ስህተት ተፈጥሯል።
የምን ስህተት?
ዶክተርዬ 7 ቁጥር ያለው ታካሚ እግሩ ነበር መቆረጥ ያለበት፣ በስህተት ሌላ ነገሩ ተቆረጠ።
ምኑ? ምን ሰለፎት? ግባለት ግባለት ግባለት። ይሄ ነው revenge ማለት ይሄ ነው።
ታውቀዋለህ እንዴ ዶክተር?
ታውቀዋለህ? እኔ ለህይወታችን ደፋ ቀና ማለት ጠዋት ወጥቼ ማታ ስገባ እሱ ግን ሚስቴ ጋር ምሳ ሰዓት እየገባ እንዴት ነው ሰላም ነው እንዴት ነው ሰላም ነው እያት ነበር። ድርብ ደስታ ይልሻል። ይሄ ነው። በዚህ በኩል በቀል፣ በዚህ በኩል መኪና ሽልማት። በይ ቻው።
እንዴ ዶክተር የኔስ ማን አለኝ? ደስታን አልካፈልም።
ሰላም ነው? እንዴት ነሽ? አለን። ቤተሰብ ሰው እኔ ወደዚህ ነኝ።
ማንን አግኝተህ ታውቃለህ?
ኧረ እኔ ማንንም አላገኘሁም። አንቺ ማንን አግኝተሽ ታውቂያለሽ?
አንቺ boyfriend ሰላም ነው?
ደህና ነው። ወፍረሃል ደግሞ።
ወፈርኩ እባክሽ። ምንም ገና ገና ምን
ሴት ስለሆነች አዝኖ እኮ ነው።
እዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም
መምታት አቅቶት አይደለም፣ ወንዲሁም ብቻ ወንድ እየጠበቀ ነው።
በህይወት የምትጸጸትበት ውሳኔ ምንድን ነው?
የሰርጌ ቀን የሚስቴ ቤተሰቦች አናስገባም ሰርገኛ ሲሉ አለመመለሴ እስከዛሬ ይቆጨኛል።
ዳሜ በ AI እያደረገ ማለት ነው የልቡን እያወጣ ነው የልቡን። Sister ወጥ ስሪ ስትባል ማንም አየኝ አላየኝ። ኧረ sister እንዲህ እያደረጉ እኮ ነው። ዋናው ሰፈፉን ይሄ በጣም አሪፉን part በቃ ቁሌት ላይ በልቶት እኛ ወጡ ሲመጣ በቃ ጃቷን ቀጫጨጫለ ሲበላ የሚፈጥነው።
ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ። ቀጭኑ ቀጭኑ ተረጋጋ። ቀጭኑ ተው።
የፈጠነ ይበላል፣ መወፈር የለም በቃ life በዚህ ከቀጠለ አቤት አቤት አፈሩን አንስቶ አቤት አቤት ይህን ሴት ይቀያይረዋል። ልክ እሷ ጋር ሲሄድ ነው የእሷን wallpaper save የሚያደርገው። አንተ የተረገምክ ደግሞ ልቧል። ሴቶች ከእንደዚህ አይነት ወንድ ይጠብቃችሁ። በቃ እሷ እኮ screen saver wallpaper ላይ አድርጓታል። በቃ ባሌ ይወደኛል ትላለች። እሱ ተገልጾ ማያልቅ ነው።
አዎ በእናትሽ
ቸግሮት ብር ወድቆ ስታገኝ ረግጦታል ብሩ ነው። አይ እሺ
መቼም እንደዚህ ዘንጠ ከቤት ወጥተህ 200 ብሬ ልትሞጨልፈኝ እንዳይሆን።
ድፍን 200 ብር መና መና ሲሳይ ነው ከሰማይ የወረደልኝ።
እንዴ ይሄ አይደብረውም እንዴ ነው ወይስ ሳያውቅ ነው የረገጠው?
በ168 ብሩ 300 ደቂቃዬን ገዝቼ CV ን እበትናለሁ። በቀን ቁርሴን ብበላ።
ወይ ጉድ! እሺ አሁን በምን አባቴ ነው ጣፎ ድረስ የሚሄደው? አረ የሆነ ሲያዩት ያለው የሚመስል ችስታ ብሬ ላይ ቆሞበታል። ምን ይሻላል?
ብሬ ላይ ቆሞበታል።
ያምራል። እስኪ ፎቶ ላኪልኝ በእናትሽ።
ወይ ጉድ! ወይ አያምር ወይ አያፍር፣ ልብስ ብቻ። እንደውም ሳየው ሌባ ሳይሆን አይቀርም።
የጫማው brand ምንድን ነው?
አረ ምን brand አለው? የሆነ ልሙጥ sneaker ነገር ነው።
እንዲህ ፏ ብዬ ሲያየኝ ሰው ሁሉ ያለኝ ነው የሚመስለው። ግን እስከ መቼ ነው እንደዚህ የምቀጥለው? እማቃቸውን በሙሉ ቀፈልኳቸው፣ ገረብኳቸው፣ ሰለስኳቸው።
ውይ በእናትሽ ቸግሮት እኮ ይሆናል።
እና እኔ ሲቸግረኝ ነው እንጂ 200 ብር ጣልኩ ብዬ 40 ደቂቃ የምቆም ልጅ ነኝ።
ታዲያ ወይ ለምን አትካፈሉ?
ማን ያካፍለን?
እቺ ልጅ ምን ነው ገገመች?
ብዙ ኢትዮጵያውያን ያሉበት ሁኔታ ነው። ሲታይ ኬትም ኬትም ብሎ ለብሶ ይወጣል። ሀብታም ይመስላል፣ ግን የወፍ ኪሱ ባዶ። እዚህ prank በጣም ይመቸኝ። ሰዎችን የያዘ ያሽከረክራቸው።
ምንድን ነው?
ቅድሚያ ለሴቶች።
የት ነው?
ጎረምሳ ድርጅቷ እንዴ የምትሰራው ሲጀመር ሂድ ወደ ስራ። ምንድን ነው?
መልቀቂያ ነው። በኋላ ተጠረግበት።
ሽንት ቤት ለመግባት ነው ይሉ።
ከዚህ ምን እኛም ያለን ፊኛ አንቺም ያለሽ ፊኛ ዞር በል አንተ። ስሙ guys፣ እኔ ቅድመ አያቴ ከማረፏ በፊት ይህንን ሽንት ቤት ተናዛልኝ ነው የሞተችው። አስገቡኝ።
እኔ የምለው ነገር አለ። እኔ በጣም ወጥሮኛል። በቃ እኔ ጥቁር ስለሆንኩ
ስለምሸት ነው። ስሙ ስሙ፣ አንድ ሀሳብ አለኝ።
ለሽንት ቤት ብለው የሰው ፊት ከሚያዩ እንደወጠሩት ቢቆዩ።
ሁሉም ሰው መንግስተ ሰማያት መግባት ይፈልጋል፣ ነገር ግን ሞትን ይፈራል። ግን በሞት በኩል ነው መንግስተ ሰማያት የሚገባው። በጣም ብዙ ሰው ስኬታማ መሆን ይፈልጋል፣ ነገር ግን ኪሳራን ይፈራል። እዛ ኪሳራ ውስጥ ነው ስኬትህ ያለው። ስለዚህ ኪሳራን ድፈረው፣ አትፍራ፣ ስኬትህን ትቀዳጀዋል።
ATM ይሰራል አባት?
አዎ ይሰራል።
ይሰራል። Thank you። ቀረ እኮ ምንድን ነው?
እኔም ቀርቶብኝ ነው ናጠበብኝ።
ሀበሻ ብቻውን መቸገር አይፈልግም። በሱ የደረሰ በሌላ ሰው እንዲደርስ ይፈልጋል። ዝም ብሎ ሲከት አይቶት ከገባ ወዲህ ና ጠብቅ፣ ለምን ብቻዬን ጠብቃለሁ?
200,000 ይመጣል እስከ ወረደው። ጨርስ ጨርስ ተረጋጋ። ጨርስ ኧረ ጨርስ። አብሽር።
ሊያመልጠኝ ብሎ እኮ ነው።
ምንድን ነው በና ምን በልተህ ነው? ምንድን ነው ምኑንም ምኑንም ታግበሰብሳለህ? አምጥተህ እዚህ አባላት አይደል? 200,000 ብር እስኪ ከየት ነው?
ጋሽ ምን ችግር ማዳበሪያ ይሆናል እኮ እኛ ጋር ሀገራችን እኮ በቆሎ ስር እኮ ነው የምናደርገው።
ማዳበሪያ ግዑዝ ነገር እኮ ነው የጣልከው። ይሄ ምንድን ነው የሚያዳብረው? ድንጋይ እኮ ነው። አርማታ እኮ አንሰራም። በል ውጣና ክፈል። ጨርስ ነው ውጣ። ጨርስ ጨርስ። ጽፌዋለሁ። ጨርስ።
አንዴ አቋርጠኛል። ምኑን ጨርሷል ጋሽ?
ኧረ ጨርስ።
ኧረ ጨርሻለሁ ጨርሻለሁ ጋሽ።
ና ና ውጣ።
ጋሽ ኧረ ዛሬ ጋሽ።
እሺ ምን ይባል?
የቀን ሰራተኛ ነኝ ጋሽ። እንደው ኧረ ተባበረኝ እንደው።
እና ከቀን ሰራተኛ ነው ሁሉ
ነው ጋሽ። እርጥብ ነው አንበል እኛ እኮ እርጥብ እኮ ነው ጋሽ። ባቄላው እርጥቡ ሽምብራው ምኑ ሲሆን አይፈጭም መጥቶ ክምር ነው የሚለው ጋሽ።
እኔ ምንም ላደርግህ ምንም የምተባበርህ ነገር የለም። ኧረ ዝም በነካች።
እሺ እሺ ችግር የለውም አልነካም።
ሂድና አፈር ነገር አልብሰው በእናትህ ሂድ በእናትህ።
ስልክ ስልክ አንዴ ስልክ።
ሰላም፣ ቁጭ በል።
እንዴ brother የሄድኩ መስሎሽ ነው? አለው አለው አለው።
ኧረ ቁጭ በል።
ማለት እኔ እኮ ፍቅረኛሽ ነኝ። ስልክ ላወራ የሄድኩት እኔ ፍቅረኛሽ ነኝ። ተሳስቼብሽ ነው። አባቢ ተነሺ።
አይ ሂድ በቃ ቁጭ በል አንተ ሂድ በቃ።
ተቀይራል።
ምን ሆነሽ ነው? እኔ እኮ ፍቅረኛሽ ነኝ። ሰው ምን ይላል እንዴ? ምን ሆነሽ ነው?
ሂድ በቃ ሂድ።
ምን ሆነሽ ነው? በእግዚአብሔር
በእግዚአብሔር ምን
ሰው እያየ ነው። ቢያንስ አብሬያችሁ ልቀመጥ።
ወይ ወይ፣ አረ ወፍ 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 ወፍ፣ ለዛ አይደለም በእውነት እንዴ አትረጂኝም እንዴ? ወፍ በፍጹም ወፍ እንዴ ወፍ ወፍ።
አንተ ተባይ ምን አባህ ነው 80 ጊዜ ወፍ ወፍ የምትለው? ወይ ውጣና ወደዛ ሄደህ አውራልን አበጥብጠን።
አረ አባዬ አንዴ ስልክ እያወራሁ አንዴ።
እና ወይ ጥሩ ነገር አውራ ወይ ዝም በላ። ምንድን ነው 10 ጊዜ ወፍ ወፍ?
አረ ወፍ አሁንማ አይሆንም። አሁን መሽቷል። ሌላ ቀን አስተዋውቅሻለሁ። በእውነት
ተው ተው፣ አልመሸም አልመሸም። አምጣው፣ አዋራታለሁ። አምጣው። ወይዬ ወይዬ፣ እኔ እናት፣ እኔ የምልሽ ይሄ ተባይ ፍቅረኛሽ ነው እንዴ?
አረ ወፍ አይደለም ጋሺ።
ወፍ ምንድን ነው አንተ ከዚች ልጅ ጋር አየር ላይ ነው እንዴ የተዋወቃችሁት? ወፍ ወፍ ትለኛለች እሷ። እንዴት ነው የልጅ ቁርስሽን፣ ምሳሽን፣ እራትሽን እንደ ወፍ ጥብስ ነው እንደሚያበላሽ?
ወፍ አይደለም ጋሺ አይደለም።
ወፍ አለችው። ምንድን ነው አንቺ የምታውቂው case አለ እንዴ ወፍ ወፍ የሚሉበት?
ወፍ አላውቅም።
ማኔ? አረ ወፍ ወፍ ወፍ።
ማዘርም ወፍ።
ዜብራ ላይ ስንሻገር ቀስ ብለን ነው መሻገር ያለብን ወይስ ቸኩለን ነው?
እሺ፣ ቀስ ብለን።
ለምን?
ቀስ ብለን ነው መሻገር ያለብን።
ቀስ ብለን? ለምን?
መኪና እኮ ቢገጨን ተጠያቂ እኮ ባለመኪናው እኮ ነው፣ ሹፌሩ እኮ ነው።
ሹፌሩ ትሞታለህ አንተ።
አሃ ሟቹ እኔ ነኝ።
እና ታዲያ
ጥሩ እኮ ነው ታዲያ እሱ።
እንዴት?
እኔ በሚሰጡኝ ካሳ መኪና እገዛለሁ።
መኪና ትገዛለህ? ሞተሃል እኮ።
ሞቻለሁ ለካ። እሺ።
የወር ወጪ የጫት 7,000 ብር ካልተቃመ አይሰራም። የመጠጥ 5,000 ብር፣ የምግብ 1,000 ብር።
ምንድን ነው የምትበላው?
የቤት ክራይ ጎዳና እኖራለሁ፣ ችግር የለውም።
እግዚኦ።
እፎይ thank you አምላኬ።
ሱስ እንግዲህ ከሆድና ከቤት ሲበልጥ።
ከዚህ በኋላ ስሜ ኤደን ለገሰ ሳይሆን አምባሳደር ኤደን ለገሰ ነው። ምክንያቱም
በጣም አቤት አቤት፣ ጥፍጥናው በጣም special፣ በጣም special ነው ጥፍጥናው።
Father ምን እያዩ ነው?
አቤት።
ከ memer ማንም አያመልጥም። Meme ከሚሰሩ ልጆች ማንም አያመልጥም።
ወይኔ እኔ ፍቅር ይቅርታሽ በእናትሽ ይቅር በይኝ።
ማታ ምን ሆነህ ነው የሱስ ቤት ያለክልኝ?
አረ ምን እኔ ሱቅ እንዳለታ ባለሱቁን ተበድሬዋለሁ። በቃ ነጥቦችን ሰብሰብ አድርጌ እኮ ነው አሻምቴ ላይ የገዛሁት እንጂ ለአንቺ ዛሬ ደሞዝ ገብቷል። ፏ ነው የምንለው በቃ።
ወንድሜ ዳቦ ግዛልኝ።
አባ እግዚአብሔር ይስጥልኝ አባ ብለህ።
ወንድሜ ተባበረኝ።
በእናትህ ስጣውን ችግር አለ።
Cash አልያዝኩም እኮ cash አልያዝኩም።
Transfer እቀበላለሁ በቴሌ ብር፣ በንግድ ባንክ፣ በአቢሲኒያ፣ በሁሉም።
ስንቄ ባንክ አለሽ? ምን
ዘመን ባንክ አለኝ ወንድሜ፣ ዘመንም ባንክ አለኝ።
ኧረ አባ በእናትህ ፍቅር ዴች ነው ያለኝ አባ፣ ዴች ነው ያለኝ።
ኧረ ወንድሜ በእናትህ ተባበረኝ። ኧረ ተባበረኝ። አንተ 10 ብር እየለቃቀምክ ነው እንዴ? ሴት ጥሉ ጥሉ የምትል ሲያስጠላ።
ዴቹን ደግሞ አንተ
ኧረ ዞር።
10 ብር ቡም ልትጋብዘኝ ነው?
ኧረ እናቴ አባት አምላክ ቡም ያርግሽ ማለት ይሄ ደግሞ ዴቹን አንተ ዴቹን
ቸግሮናል።
ለምንድን ነው ስደውል ስልኬን የማታነሳው?
ቴሌ ብርና እኔ
እንዴ? እኔ እኮ ገንዘቤን ስጠኝ ነው ያልኩህ። የገዛ ገንዘቤን፣ ያንተን ገንዘብ አምጣ አልኩኝ። 30 ብር ቀልድ ነው እንዴ? ለምንድን ነው ስልኬን የማታነሳው?
አብዛኛው ኢትዮጵያ especially ወጣቱ አለ አይደል? እና ቴሌብር ያሉበት ሁኔታ ከቴሌብር ተበድሮ ተበድሮ ስልክ ሲደውሉ ደንበኛችን ያለበትን የቴሌብር ዕዳ ይክፈሉ። ቴሌ ለምንድን ነው ብሬ ማሰጠኝ? ደግሞ ከዚህ ጋር ሄድሽ። ኧረ ዋንትያ ተይ።
ገባኛውን ገና ገባኛውን ገና ከሰው ጋር collab ማድረግ አቋራጭ ጎዳና አለ። እኛ እኮ በቃ ፈዘናል፣ ደንዝዘናል። በሳንጆላ እግሩን ሞተናል።
እውነት።
ኧረ collab እናድርግ ወገን፣ collab እናድርግ። የምር ኧረ እየሄድን collab ማድረግ አለብን። በቃ art ኡን
ማሳደግ ነው collab።
አሳድገው።
የፍቅር ያኔው
አታፍርም እንዴ? ጭራሽ ብለህ ብለህ ደግሞ ቤቴ ድረስ መምጣት ጀመርክ።
ወድጄሻለሁ፣ አፍቅሬሻለሁ።
ጤነኛ ነህ እንዴ ግን? አይገባህም እንዴ? እኔ ባለ ትዳር ነኝ። አይገባህም እንዴ? እኔ ባለ ትዳር ነኝ።
ይሄ ነው እንደሚያስቸግርሽ?
ይሄ ነው የሚያስቸግረኝ።
ምን ለኔ ነው? ብረት ለኔ ነው?
አንተ ነው።
ለኔ ስንት ነው የምትሉት? 200። ተደብድቤያለሁ፣ ፍቅርም ብያለሁ።
Brother የ parking አይ ብሏል። በእናትሽ ከቀብር እየተመለስኩኝ። አዎ።
ከቀብር ስንት ልቀጠኝ ነበር?
ደስ ያለሽን አይደል? እኛ ከኛ አላልንም። ደስ ያለሽን ያራዳል። ባለፈው እንደዚህ አንዱ 100 ብር ምናምን አይሰጠኝም። በዚህ በፀሐይ እዚህ ጋር ተቃጥዬ ተቃጥዬ በቃ እሱን እኮ ነው በዚህ በስለት ወየ ወየ ያልኩት ምናምን።
Okay
አሁን እሱን ቀብረን ምናምን እየተመለስኩ እኮ ነው።
Okay፣ 100 ብር ሰጥቶ እና ስንት ፈረስት?
100 ብር ሰጥቶኝ፣ አዎ ገደልኩት። ኧረ እኛ ይሄን አላንልም እኮ።
ይሄን አትናገሩ።
አዎ ደስ ያለ የቻልከው ያው ደስ ያለ።
እሺ እሺ በቃ እኔ ወሬ ይዘን
ምንድን ነው ይሄ brother? ማስቲካ ለምን አትበላበትም? ይሄን 200 ብር የሰጠኝ ፍሪክ እኮ አሁን ማለት ነው አራተኛው ወሩ ከሙት ዓመት እንደዚህ በመሽለት በልተን ተመልሰናል።
እና መኪናውን
200 ብር ለኛ አዎ፣ በዚህ በፀሐይ ስንት ነገር አለ። መኪናህን ጠብቀን እሷ privacy ችዋል ይሄን ሁሉ ነገር አድርገን 200 ብር ነው።
እሺ account ንገረኝ። እሺ
እሺ ይቻላል። እሺ transfer አድርጊው። እሺ
እሺ ደርሷል። እየስክ
50,000 ብር brother እያሾፍክ ነው እንዴ? ጨዋታ ነው ያዝከው? በዚህ በፀሐይ እኛ እዚህ ጋር ቁመን ስንቱ ነገር እየጠበቅን ህፃናት እንዳይነኩ ስንት ነገር last time 50,000 ብር የሰጠኝ ፍሪክ የት እንደሆነ ታውቃለህ? ነፍሱን ይማረው፣ መቃብሩን የጫት ገለባ ያድርግለት።
መኪናው ልስጥ፣ መኪናው ልስጥ።
ያንሳል ያንሳል፣ ግን በቃ እስኪ ይሁን ተው ይሁን። አዎ አዎ እሺ፣ አመሰግናለሁ።
ይሁን መቼም። እሺ ውረጅ በቃ።
የት ነው ማን ነው የሚወርደው? የት ነው? ባለፈው እንደዚህ አንዱ girlfriend ኡ ነው ውረጅ ምናምን አላላት።
እሱን ሰየፍከው?
በቃ የፈጠነ በብልት ወየ ወየ ምናምን ተባለ።
ሰየፍከው እሱ
አሁን እሱ ስድስተኛ ዓመት ሙት ዓመቱን አክብረንለት ስድስተኛው ተመልስ።
አይደብርሽ ማዚህ ብትሆኝ?
አርፈ ስራ ደስተኛ ነው የምትሆኘው። እንካ ይልቁንስ አንተ በዚህ እቺን ሰራ ሰራ አድርግባት ነው የሆነ ነገር አዎ ራስህን ቀይር።
ለስራ
ቦታው ስራበት። እሺ
እከተልሃለሁ።
ልጆቼ በስተመጨረሻው እስትንፋሴ መናዘዝ መፈልገው ነገር አለ።
ምንድን ነው እሱ?
እታች ሰፈር 100 ኪሎ ወርቅ።
ወርቅ ወርቅ ምን ሊሞቱ ባልሆነ ጋሼ ጋሼ እንዴ ወርቅ የቱ ጋር ሰፈር የቱ ጋር specific ቦታ specific ጋሼ ኧረ ጋሼ ጋሼ ኧረ በእናትህ በስመ አብ ሰው በሰላም መሞት አይችልም እንዴ?
ጎበዝ፣ ለምን ታጨሳለህ? ናውረድ። ሳይ ጤነኛ አትመስለኝም። Check ትደረጋለህ። ልብ ምት ጥሩ አይደለም። So መርፌ ትወጋለህ። ያበደ prank። አይ ማስተዋል። የአዲስ አበባ ስፖርት ፌዴሬሽን ፕሬዝዳንት እንደ በረት እየተገፋች ነው።
ኖሚ ኖሚ፣ አያቸው እነዛን ሁለት ቺኮች እዛ ጋር አጭር ቀሚስ ያደረጉት።
አንተ በውበታቸው እንዳትታለል፣ አለሌ ሌቦች እኮ ናቸው።
አንተ ደግሞ ምንድን ነው የምትለው? አያምሩም ወይን ያልኩ።
ሰማኛ ልንገርህ፣ ሁለቱም ማለት ነው room ይዘው ይገባሉ።
ኧረ እባክህ።
ከዛ ያቺ አጭር ቀሚስ ያደረገችው ከአንተ ጋር ስትጫወት ያችኛዋ እቃህን እንዳለ ይዛ ላጥ።
አንተ ደግሞ አሰክስ፣ ምን አይነት ውሸት ነው የምታወራው?
ቁንጅና የኔን ሳኝ በዚህ ሳምንት ስድስቴ ነው የዘረፉኝ እኔን ራሱ ማለት ነው።
ኑሮውን ከእነሱ ጋር አድርገ የለ እንዴ? በ7 ቀኑ ስድስት ጊዜ ከተሰራ በሚስቴ እንዳመጡብኝ ይላል።
ባለፈው ልታምናባሽ ነበር ስትይ ነበረው።
እንዴ ፍቅር።
ምን ስትይ ነበረ?
ምንድን ነው? ቆይ ምን ሆናችሁ ነው? እኔ እያለሁ እስከ አይመታሽም። እኔ እያለሁ አይመታሽም።
ምን አገባ?
እኔ ከ1 እስከ 3 እቆጥራለሁ። ተለቅ አንድ፣ ሁለት። እኔ እያየው ፍቅረኛዬን አመታት።
ምን ታመጣለህ? እያየህ ምን ታመጣለህ?
ጨፍናለሁ።
ወራዳ ጨፍናለሁ አላለም። እንዲጨፍኑ እንድትመታ።
ኧረ ተው፣ ሲኦል እንኳን ለመግባት አታስቸግሩ። ተሰለፉ።
ቀነኒ ሞታ እኛ ሲኦል ስንሄድ።
አንተ አትሰለፍም እንዴ? ከየት ነው የመጣው? ከኢትዮጵያ ነው የመጣሁት። ኢትዮጵያ ማለት ቅርብ ጊዜ ቀነኒ አዱኛ የሞተችበት ሀገር ነው አይደለ? አይ እናንተ የሆነ ጊዜ ተነስታችሁ justice to ሄቨን አላችሁ። ከዛ ደግሞ justice to ሊዲያ አላችሁ። ይኸው እያላችሁ እያላችሁ አሁን justice to ቀነኒ እያላችሁ ነው። ሰው እንዴት የሴት ልጅ ሞትን ከዛ ደግሞ ለሞቷ ፍትህ መጠየቅን trend አድርጎት ይቀራል? ቆይ እንዴት ፍትህ ቀጥታ መስጠት ያቅተዋል? እንዴት እህቴ ላይ ቢደርስ ሴት ልጄ፣ ሚስቴ፣ እናቴ ብሎ አያስብም? ሌላውን እንዴት ሰው ሰብአዊነት አያጠቀውም? ይኸውልህ ፍትህ ማለት እኮ በጣም ቀላል ነው። ጥፋቱን ማንም ያጥፋው ማንም ፊት ለፊት ታመጣውና ተገቢውን ቅጣት ትሰጠዋለህ። ከዛ ያንን ጥፋት ማንም ሰው ደግሞ አያጠፋውም። አለቀ። እንዴ ሰው እንዴት የተባረከ ሀገር ወስዶ ሲኦል ካራረኳት ይላል? አያታው።
Plastic surgery እየተቃወማችሁት ነው ያላችሁ። ውብና ድንቅ ተደርጌ አይደለውም እንደማለት ነው።
ማራማዊት ነው?
ስለዚህ እህታችን ማራማዊት ትልቅ ስህተት ነው የሰራሽው ትውልዱ ላይ።
ምን አድርጋ?
ምክንያቱም ብዙ ተከታይ አላት። ለዚህ ተከታይ ለሚከተላት ህዝብ ያስተላለፈችው መልእክት ቀላል እንዳይመስላችሁ። አውሮፓና አሜሪካ ላይ የተመረዘው የተዘራው ዘር መርዝ ዛሬ በቅሎ በጣም ብዙ generation ግብረ ሰዶም ውስጥ ነው ያለው። በጣም ብዙ generation።
ምን አረገች እሷ ነው አሁን ከዚህ ጋር?
የአሁኑ generation በተጨማለቀ የግብረ ሰዶም እንትን ውስጥ ነው ያለው፣ እርግማን ውስጥ ነው ያለው። ይህን እርግማን እኛ ሀገር ይዞት መጥተዋል። ምን በመሰለ ፌሚኒስት ምናምን በሚል ባፕቲስቶች በተለያየ ነገር እንትን እያደረገ ያለው ማለት ነው። እነዚህ plastic surgery የሚሰሩ ሰዎች ጥናቱን ጉግል ላይ ፈልጉና ይኸው በጣም ጨካኝ ነው የሚያደርጋቸው። የሚሰሩበት ነገር በጣም ጨካኝ ነው የሚያደርጋቸው። ጉግል ላይ search አድርጉና ይኸው በእውነት ነው የምላቸው። ማንነታቸውን ነው የሚቀይረው፣ አስተሳሰባቸውን ነው የሚቀይረው። ጨካኝ እንዲሆኑ ነው የሚያደርጋቸው። ስለዚህ የምትናገሩትን ነገር በጣም ተጠንቀቁ። ፍትህ መጠየቅ አንድ ነገር ነው። በፍትህ መልክ ግን ፍትህ በመጠየቅ ውስጥ አስመስሎ ግን መርዝ መርጨት በጣም ከባድ ነው።
Hey, y'all, come look at this.
በህይወትህ ሲጋራ የሚባል ነገር በእጅህ አትንካው።
ወንድሜን አያችሁ ተኝቷል።
ምንም አይሰራም። ይልቅ taste ስታደርገው ይይዛል።
እንዲህ አይነት ፕሮግራም ላይ መጥቶ አስቡት ሲተኛ በሀሳቡ ምን እያደረገ ነው?
ሲጋራ የሚባል ነገር በእጅህ አትንካው።
እንዴት ያደርገኝ ኢየሱስ ድረስልኝ፣
ድረስልኝ፣ ድረስልኝ።
በህይወቱ የሚጸጸቱት ነገር ምንድን ነው?
የአያቴን ምክር አለመስማቴ።
ምን ነበር ምክሩ?
ነገርኩሽ እኮ አልሰማሁትም።
ማዘር ባንክ ሄደው እየቀወጡት ነው።
እኔ በጣም የሚያናደኝ ነገር ይሄ ባንክ ላይ ይሄ minimum limit ብለው እናንተ limit የሚያደርጉት ነገር አለ። አሁን ሰው ቸግሮታል፣ ገባችሁ? Transfer ለማድረግም ከሆነ ብር በታች ከሆነ አይቻልም የሚሉት ነገር አለ። አሁን mother ም እያሉ ያሉት 50 ብር ካልቀረ 25 ብር አይበቃም ወይ? እኔ ፈልገዋለሁ ብሩን transfer ላድርግ የኔ ብር ነው።
እና በእንግሊዝኛ ብቻ ነው እሺ የምትመልሺው።
ወይኔ ታድለ እንግሊዘኛ ትችላለህ? እኔ እኮ ስልኬን ቢይዘው በደንብ መልስልህ ነበረ።
ዘንድሮ ተመራቂ
በእንግሊዝኛው ግን ተግባባና በሱ ነው የምናደርገው ነው። እሺ፣ congratulations መልሽልኛ።
ፈገግ ያልኩት እኮ በእንግሊዘኛ ነው።
Okay፣ እሺ ልለፍና how was graduation and what do you think about the future? እኮ አሁን ያ በእንግሊዘኛ መልሽላቸው።
እንዴ እና ይሄ አማርኛ ነው እንዴ? እንግሊዘኛ እኮ ነው የተናገርኩት።
Okay፣ እሺ በቃ ልቀጥል። እሺ okay፣ how is campus life? No, አሳሳትሽ። How was campus life?
It was nice to meet, like everything happen to
የተጨቆኑ ሳቆች መጡኝ የማያስቁ ሰዎች።
ሁለተኛው ቀልድ ደግሞ Father ቁጭ ብለው ቴሌቪዥን ያሉ በ remote እየቀያየሩ፣ ከዛ በኋላ ልጅ እያነበበ ነው። አባይ ይለዋል። አቤት። አንድ ጥያቄ ልጠይቅህ። ምንድን ነው? ጠይቀኝ የኔ ልጅ ይለዋል። ከዛም በኋላ የአሜሪካ ዋና ከተማ ማን ትባላለች? የአሜሪካ እኔ እንጃ ይለዋል። ከዛ በኋላ ወይኔ አባዬ የአሜሪካ ዋና ከተማ አታውቃትም? አዎ ልጅ አላውቅም፣ አፌ ላይ ነበረች ግን ጠፋኝ፣ ምን ማድረግ እችላለሁ ይላል። ከዛ በኋላ ችግር የለውም እያለ ያነባል። እሺ አባዬ አሁን አንድ ጥያቄ ልጠይቅህ። ጠይቀኝ። የኬንያ ዋና ከተማ ማን ትባላለች? የኬንያ እኔ እንጃ ይላል። አሁንም በዚህ ጊዜ ከውስጥ ሆና mother ትሰማ ነበርና አንተ ልጅ አባትህን አታስቸግራቸው፣ ምን እያልክ ነው የምታስቸግራቸው? ተው እንጂ አታስቸግራቸው ስትል ዞር ብሎ ቢላቸው ጥሩ ነው። ካልጠየቀ በምን ያውቃል? ተው ይጠይቅ እያለ ማለት ነው። ተው ይጠይቅ፣ ካልጠየቀ በምን ያውቃል?
ምኑ ጋር ነው አሁን ቀልዱ?
ሶስተኛው ደግሞ
ኧረ ተው ተው፣ ጭራሽ ሶስተኛ።
ምንድን ነው?
ጫማ ነው።
ጫማ ነው። አንተ ነርስ ነህ ጽዳት ነህ? ይሄን መጋዘን የመሰለ ጫማ የምትለብሰው?
አረ ምርጥ የወጣቶች ጫማ ነው ጋሽ።
እባክህ ዝም በል። ጫማ ድሮ ቀረ። እኔ ድሮ የምለብሰው ጫማ ስጋ ነበር። ማሰሪያው ቋንጣ ነው፣ ሶሎ አጥንት ነው፣ ሙሉ በቃ ስጋ ነበር። እሱን ጫማ ይገርማል፣ ውሻ ነው የበላብኝ በደጉ ጊዜ። አሁን ይሄ ስንት ነው የምትለው ይሄን ጫማ?
እቺ 1000 ናት።
የቱ ይሄ?
1000 ናት።
ይሄ እዚህ ጋር መያዣ ቢኖረው ጆኬ መሰለ ጫማ 1000 ትላለህ እንዴ? 50 ብር ውሰደው።
ኧረ አባሽም ነው።
ላልከራከር ነው። ይሄ የእናቱ ልጅ ጠረንገሉ አርፈ ቁምሽ ጥጃ። አንተ ደግሞ ንገረኛው ይሄንን አሁን በስትክክል ቢለብሰው እንኳን 2 ወር ይለብሰዋል።
እቺ ካልተለበሰች አታልቅም እኮ።
ካልተለበሰ እንዴት አልቃል? ሲጀመር ጫማ አንተ ልትሸጥ አይደለም የወጣኸው። ኧረ ዝም በል በእናትህ ማፈሪያ። አንተ ደግሞ ቶሎ አንዱን አመርጥም እንዴ?
አባ መረጥኩኝ እኮ።
እኮ ለካው ለካው ምን ይሄ hello አፈር አባሽ ጥጅ እዚህ ልጅሽ ጫማ ይላል፣ አንቺ ደግሞ ቡና ትያለሽ። በይ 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 ወደዛ ለካ።
አይ
ጃሉዴ።
ጋሽዬ።
ሰዓትን ጠብቀህ መጣ አይደለ? ዝናብ ሲዘንብ።
ሳባዬ እንዴት ነች?
አረ ሳባ ሳባት በል፣ አንድ ቀን ጎርፍ እንዳይወስድ እባክህ ተው።
ጋሽዬ ታይታኒክን እኮ በእኛ በሀገርኛ እኮ ልስራው እኮ ብዬ ነው።
ማንን ሆነ አንተ? አንተ እኮ ቁማርተኛ ነህ።
እኔ ጃክን ሆናለሁ ጋሽዬ፣ ጃክን ሆኜ እሰራዋለሁ።
ጃሉ ጃክ ሊሆን?
አዎ እንደዛ እኮ ነው ጃክ።
እሺ ሳባስ መርከቧን?
መርከቧማ ጣናነሽ ነው የምትሆነው። መርከቧ ጣናነሽ፣ እሷ ሮዝን ነው የምትሆነው።
እሺ።
ሴት ልጅ ካፈቀረች ከወደደች እሷ የቤተሰብ ክብር ጨዋታ ነው ለሷ ይባላል። እሷ ግን ገንዘብ ልጅቷ ነች ሳብዬ።
ግጥሙ ለማን ነው? እሺ ይኸውልህ፣ በፀሐይና ዝናብ እየመጣ እኔንም
እሺ አይሆንማ ጋሺ፣ እንደዛ አይሆንማ። ፊልሙ እንደበዛ መልኩ አልተሰራም።
ኧረ መስራት እንችላለን፣ እኛ መስራት እንችላለን።
እንዴት እንደዛ አይሆንም?
ይኸውልህ እኔ የማውቀው ወንዝ አለ። እዛች ጋር አሁን ወስድሃለሁ፣ እዛ ጋር ትጠብቃታለህ።
በእውነት አይሆንም ጋሽ፣ እንደዛ አይሆንም። ባይሆን ፊልሙን መድገም ፈልጌያለሁ በእኛ ሀገር ስታንዳርድ ልሰራው።
እሺ።
ግን ሞትን ፈራው። እኔ እኔውም መሞት አልፈልግም።
Okay፣ ሞቱን ፈራ?
ሞቱን ፈራው።
እና እኔ ልሙትልህ? ይዘርበል።
እሺ ጥያቄው ምን መሰላችሁ? የ60 ዓመቱ እናንተ መጥቶ አሁን ቢያናግራችሁ ይሻላል ወይስ እናንተ የ6 ዓመቱን እናንተ ሂዳችሁ ብታናግሩት ይሻላል? የ60 ዓመቱ እኔ መጥቶ ቁርጤን ቢነግረኝ ይሻለኛል። ምን እንደምሆን፣ አገባለሁ፣ ወልዳለሁ፣ ምን ሀብታም ሆናል፣ ድሃ ሆኜ ነው የምቀረው ምናምን እሱን ቢነግረኝ ይሻላል።
የአብስራንም ማን የአብስራ አዲሱንም ማን እንደሚያገባት ምናምን ቢነግረኝ ይሻላል። ቁርጤን ባውቅ ይሻላል። የ6 ዓመት ህፃን ልጅ ጥርስ የ6 ዓመት እኮ ጥርሳቸው የሚነቀልበት ምናምን ወላቃ ህፃን ልጅ ጋር ሄጄ ምንድን ነው የምሰራው?
እውነት ምንም
የ60 ዓመቱ እኔ መጥቶ ቁርጤን እንዲነግረኝና መዝረፍም ካለብኝ አሁን እንድዘርፍ ምናምን ምናምን ነው የሚሻለው።
ጭራሽ እንድዘርፍ ነው የሚነግርህ።
ሲጀመር ወደኋላ አልመለስም።
ምን አይነት 60
እናንተ ምን ታስባላችሁ? Comment ላይ አስቀምጡልኝ።
የምናውቃት አርቲስት ሸዊት ከበደ በትናንትናው ዕለት ሰይፉ ሾው ላይ ቀርባ ስለ ትዳር የተናገረችው ነገር በበርካቶች ዘንድ በተለያዩ ማህበራዊ ሚዲያ ላይ እየተቀባበሉት ይገኛሉ። በዚህም ታዲያ ባሎች መከበር አለባቸው፣ ባሎችን እላፊ መናገር አያስፈልግም፣ እላፊ ካልተናገርና ካከበርናቸው መልሰን የምናገኘው ክብር ነው የሚል ንግግር አድርጋለች። ቪዲዮውን ልጋብዛችሁ፣ እናንተም ሀሳባችሁን ስጡበት።
በልሽ ካልተባልኩኝ ወንዶችን በማክበር መከበር አለ ብዬ አስባለሁ። ትዳር ላይ ባል መከበር አለበት በአንድም በሌላ መንገድ። ምክንያቱም ፈጣሪም አክብሮ ነው የሰጠን። ባከበርኩ ቁጥር ምላሽ ክብር እንደሆነ ስለማቅ በመደፋፈር አላምንም፣ በመነጋገር አላምንም። በመነጋገር ስለ እላፊ ንግግር በመነጋገር አላምንም። ወንድ የቤት ራስ ነው። ከእምነትም አንጻር እኔ ከምከተለው ሃይማኖት አንጻር ወንድ ልጅ እንዳከብር ነው የተሰጠኝ። ሳከብረው ደግሞ እንደሚያከብረኝም ስለማምን ትዳር ላይ የሚያቆየው ትልቁ ነገር መከባበር ነው ብዬ ስለማስብ።
ጃኒ ነች እንግዲህ ከስር ተፈታ ደግሞ ምን ሆኖ live ላይ የምታለቅሰው?
ከዩዳ ጋር ተጋጩና ስትገባ እሷ ለቀልድ ነገር እንደዛ ስትናገረው እሱ ያለፈውን ነገር አነሳባት። ይህ ባለፈው የተፈጠረው ነገር አለ አይደለ? እና ምን አልከኝ ኤርሚ? ከዛ አሁን ውስጡ ያለው በቃ ካለወጣሁት ነው።
Okay ገባኝ። ጃኒ ጃኒ
የታሰርሽውን ፋይል እንዳንቀሰቅስብሽ ይለኛል። ለምንድን ነው የቆየ ፋይል እያነሱ እኔን እዚህ ጋር እንትን የሚለኝ? ገባህ አይደለ?
ጃኒ ነች እንግዲህ ቲክቶከሯ።
ምን ማውራት እንዳለባቸው አያውቁም። Live ላይ እነሱ የሚፈልጉት ምንድን ነው? Record መደረግ፣ ከዛ በምን መንገድ እኛ ጋር view ይመጣል የሚለውን ነገር ነው የሚያስቡት። ገባህ አይደለ? ያችኛውን ባለፈው እማይሆን በቃ የማይጠበቅ ናሆሜ እንደዚህ ያደረገሽ፣ ኤርሜንችን እንደዚህ ያደረገሽ፣ ጆሲ እንደዚህ ያደረገሽ ለምን ይመስላል? እንደዚህ ማንም ሰው ዝም ስለሚላቸው ነው። ገባህ አይደለ? ምንም ያውሩ ምንም ዝም ስለሚባሉ ነው የሰውን ክብር የሚነኩት። ገባ? ይሄ ነገር ደግሞ እኔን እየደበረኝ ነው። Record ሲደረግ እኔ በጣም እየደበረኝ ነው። ገባ? ባለፈው የጆርዳኔን እና ያችን አንቺ ነሽ post ያደረግሽው። ለምን ነው እኔ post የማደርገው? እኔ እኮ ክብር አለኝ። ገባ አይደለ? እኔ ለምን post አደርገዋለሁ? እኔ ጃኒ እኮ ክብር አላት። ገባ? ያ ነገር እኔ እንድዋረድ እፈልጋለሁ። ገባ አይደለ? ለምንድን ነው እንደዚህ አይነት ነገር ጫና የሚፈጥሩብኝ ለእኔ? ያ ማለት የምናገር ሰው የለም ማለት ነው።
ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።